ጤና ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። አሁን የምገኘው በኤልሻዳይ ቴሌቪዥን ስቱዲዮ ሲሆን ዛሬ በመጀመሪያ የማቀርብላችሁ በሸኪና መጽሔት መስከረም 1 2003 ላይ ያቀረብኩትን የእንግዳ ምስክርነት ነው የምነግራችሁ። ይህን የማደርግበት ምክንያት ከዚህ በኋላ ቀጥዬ የማቀርበው እንግዳ እሱ ስለሆነ መጀመሪያ በኤልሻዳይ ቴሌቪዥን የሚያይ ሰው ይህንን ሰው ላያውቅ ይችላል። በዩቲዩብ ያላችሁ ታሪኩን ስለምታውቁ ለኤልሻዳይ ቴሌቪዥን ተመልካቾች ብዬ ነው ይህንን የማደርገው። በጥሞና እንድታዳምጡኝ እጠይቃችኋለሁ። በዚህ እትም የቀረቡት እንግዳዬ ወንጌላዊ አክሊሉ ብርሃኑ ሲሆኑ በቀጠና 2 ሙሉ ወንጌል የሙሉ ጊዜ አገልጋይ፣ ባለትዳርና የአንዲት ሴት ልጅ አባት ናቸው። ሸኪና ሸኪና የማዘጋጀው የመጽሔቱ ስም ነበር። ሸኪና ወንጌላዊ አክሊሉ የዚህ አምድ እንግዳዬ በመሆን ለቃለ መጠይቅ ስለመጣ እጅግ አመሰግናለሁ። እንኳን ደህና መጣ። ወንጌላዊ አክሊሉ እንኳን በደህና ቆይሽኝ። እኔ ደግሞ የዚህ እድል ተካፋይ ላደረገኝ አምላክ ክብር እየሰጠው የጌታዬን ስራ ለመናገር እድል ስለተሰጠኝ አመሰግናለሁ። በቅድሚያ እስቲ ስለተወለድክበትና ያደግክበትን ሁኔታ አካባቢውን እስቲ ትንሽ አጫውተን። እኔ የተወለድኩት በ1956 ዓመተ ምህረት በወለጋ ክፍለ ሀገር ለቀምት ከተማ ልዩ ስሙ ሰርጋ በሚባል አካባቢ ነው። በልጅነት ዘመን ጌታ ያስደንቆኝ ያለፈበት ነው የምትለውና ለሰዎች ትምህርት ይሰጣል የምትለው ነገር ካለ ብታጫውተን። አለ፣ ብዙ አለ። ግን እግዚአብሔርን ሁሌ የማመሰግንበትና አሁን ለምኖርበት ኑሮም አስቀድሞ ያዘጋጀው እንደነበር የሚያሳየኝንና አንድ እየገረመኝ የሚኖርን እውነት ላጫውትሽ። እንግዲህ እኔ ባደግኩበት አካባቢ ቃልቻ ሕዝቡን ሁሉ የሚገዛበት አካባቢ ሲሆን የእኔ ቤተሰብ ግን ቀደም ሲል የመጽሐፍ ቅዱስ ትምህርት ደርሷቸው እግዚአብሔርን የሚያመልኩ፣ መጽሐፍ ቅዱሱን የሚያነቡ የመካነ ኢየሱስ ቤተ ክርስቲያን ሰዎች ነበሩ። በአካባቢው አጠራር ደግሞ ሚስዮኖች ይባሉ ነበር። ህብረተሰቡ ሚሽን ብሎ ስለሚያቸው አይወዳቸውም ነበር። ከዚህም ሌላ በአካባቢው ያለው ሰው ሁሉ የሚፈራውና የሚያመልከው ነመራ የተባለ ጠንቋይ ነበርና ቤተሰቦቼም እርሱን ባይከተሉትም ይፈሩት ስለነበር ለመወዳጀትና በአካባቢውም በሰላም ለመኖር ብለው እርሱን የክርስትና አባቴ እንዲሆን ስለፈለጉ ለራሱ የክርስትና ልጁ ሆኜ ተሰጠው። ለምን መሰልሽ? ጠንቋዩ ደግሞ ከእምነት ውጭ ሆነው የማይታዘዙትን ሁሉ ከብታቸውን እየዘረፈ አላስቀምጣቸው ስለሚል በዝምድና ለመያዝ ፈልገው ነው። እኔ የምልህ በመካነ ኢየሱስ ስርዓት ውስጥ ግን ይሄ ነገር ይፈቀዳል እንዴ? ኧረ የለም፣ አይፈቀድም። እነርሱ ግን የእግዚአብሔርንም ቃል ባለማወቅም የአካባቢውንም ባህል በእምነታቸው ደባልቀው በመኖራቸው በመፍራታቸው ነው። እና ጠንቋዩ ክርስትና አባት ሆነ ማለት ነው እኮ። እየሳቀ እኮ ጸረ ክርስትናው የክርስትና አባት ሆነልኛ። እስቲ ይታይሽ። በህብረተሰቡ ውስጥ ግን ለእርሱ እስቲ ሰዎች ይሰጡት የነበረውን እይታቸውን ንገረኝ። እንዴ በቃ ንጉስ በይው፣ ንጉስ እኮ ነው። በአመት የሚደረግ ትልቅ በዓል አለው። ያን ጊዜ ሰው ሁሉ ስጦታ የሚያመጣው የከብት አይነት ነው። የከብት አይነት ግቢው ትልቅ ስለሆነ ህዝቡ ይሰበሰብና እርሱ መሀል ላይ ጉብ ብሎ እሳት እያነደደ ከብት ይታረድለታል። እያንዳንዱ እንስሳ እያንዳንዱ ነፍሱ ከነ ነፍሱ እሳት ውስጥ ይገባል፣ ይቃጠላል። ሰው ደግሞ በዛ ሰዓት ተደፍቶ ይሰግድለታል። በዚህ ጊዜ የሆነውንና በልቤ የቀረውን ለአሁን ማንነት የተፈጸመውን ነው የምነግርሽ። እኔ የምልህ ለጣዖቱም መስዋዕት እየቀረበለት እየተሰገደለት ባለበት ሰዓት ማለት ነው? አዎ፣ በዚያው ሰዓት ሰው ተንበርክኮ ሲሄድ ሲደፋ ሳይ እና ምን አረክ? እኔማ ለመስዋዕቱ የተደረገው ሰውየው በመሀል ተቀምጦ ሰው ተንበርክኮ ወደ እርሱ እየቀረበ የሚፈርድበት በዓል ላይ በዚህ ቦታ ሄደን የተቃውሞ ጸሎት እናድርግ ብለው አምስት ክርስቲያኖች የራሴን ታላቅ ወንድም አሁን ፓስተር የሆነው ፓስተር ተመስገን ብርሃኑን ጨምሮ አብረን እንሂድ ሲሉኝ እሺ ብዬ ከእነርሱ ጋር ሄድኩኝ። እኔ ደግሞ የጠንቋዩ የክርስትና ልጅ ስለሆንኩኝ በቤቱ እንደ ልቤ መግባት መውጣት ስለምችል አስገባኋቸው። በዓሉ የመስቀል በዓል ነው። በዚያን ጊዜ በሚንቦገቦገው እሳት ውስጥ አንዲት ፍየል እየጮኸች ከነነፍሷ ተማገደች። የእኔ ልብ በፍየሏ ከነነፍሷ መቃጠል በጣም በጣም በሐዘን ተሰበረ። ወንድሞቼ ደግሞ እየገሰጹ ቆመው ሲቀሩ ሌላው ሕዝብ ይህን ስርዓት ተከትሎ የተነፋውን ጥሩምባ ሲሰማ ተደፍቶ ሰገደ። በዚህ ጊዜ የጠንቋዩ ሎሌ ያልተንበረከኩትን አይቶ እናንተ ስዶች ተንበርከኩ ሲላቸው አንንበረከክም ሲሉት እንግዲያው ውጡ ከዚህ ብሎ ሲላቸው ጥለውለት ሲሄዱ የኔ ልብ ግን ለፍየሏ በማዘኑ ጠንቋዩን ጠላሁት ጠላሁት ጠላሁትና እንዴት ከነነፍሷ ትቃጠላለች የሚለው ነገር ልቤን አንገበገበኝ። የስንት ዓመት ልጅ ትሆናለህ በዚያ ጊዜ? በዚያ ጊዜ የ10 ዓመት አካባቢ። ከዚያ ይሄ ፍየል ከነነፍሱ የሚያቃጥል ትንሹ ሰይጣን ነው እንጂ ትንሹ እግዚአብሔር አይደለም ብዬ ወሰንኩ። በዚህ መሀል የሙሉ ወንጌል አባላት መጡና ጾም ጸሎት የሚባል ነገር ደግሞ በቤታችን ጀመሩ። እነርሱ ሲጸልዩ ግን እኔ ዓይኔን ከፍቼ ነበር የምጸልየው። በቃልቻው ቤትም ህዝቡ ተንበርክኮ ክፉ ነገር ሲሰራ ስላየው ፈሪ ሆኜ ነበር መሰል ዓይኔን ከፍቼ ነበር ምጸልየው። ቢሆንም ደግሞ መጽሐፍ ቅዱስን ማወቅና መውደድ ፈለግኩኝ፣ ጀመረኝ በቃ። ከዚያ ጀምሮ ያችን የፍየልን ያቃጠለ የሰይጣን ስራ የሚያፈርስን ነገር የክፋቱ ስዕል በውስጤ ስለገባ ተቃዋሚውም አፍራሹም አሳዳጅም የሆንኩት በዛች ጊዜ በተፈጠረው አጋጣሚ ነው። የስደት ዘመን ደግሞ በደርግ ዘመን ማለት ነው። የስደት ዘመን ደግሞ በደርግ ጊዜ ያው እንደምታውቂው መጣና በቤታችን ያለው መጽሐፍ ቅዱስ ደብቀን ንብ ቀፎ ውስጥ አስቀምጠን ፈርተን ስንኖር ስለነበር ታዲያ ቤተሰቤን ሁሉ እስር ቤት ወሰዱና የቀበሌው ሊቀመንበር ቤቱን ሲያስፈትሽ ፈትሸው ሲያጡ የቀሩትን ሲያስጨንቅ ሰራተኛዋ ያለበትን ነገረችው። ወዲያው አግኝቶ አመጣና ለማቃጠል ክብሪት ሲያወጣ እኔ ከቅርብ ርቀት በድንጋይ ግንባሩን ፈነከትኩት። ወዲያውኑ ወደቀ። ማን እንደመታው ግን አልታወቀም። እኔም መጽሐፍ ቅዱስ ማትረፌ ነበር። ከዚያማ ሮጬ በዛው ግቢያችን ባለው ጫካ ተደበቅኩና ቀሪ ዘመኔን የሚያመላክት ውሳኔ ወሰንኩ። ምን ብለው ምን አይነት ውሳኔ? ሰውየው ይህን ያደረገው መሳሪያ ይዞ ነው። እኔ ወታደር ካልሆንኩና እነርሱን ካልበለጥኩ እነርሱን የሚያስለቅቃቸው አይኖርም፣ ገና ብዙ ያጠፋሉ፣ ብዙ ያሰቃያሉ የሚል ሀሳብ በውስጥ የሞላና ወታደር መሆን አለብኝ ብዬ ወሰንኩ። እኔ የምልህ በድንጋይ በመመታት አልተያዝክም? አይ ጠፋው ከሰፈር ወደ ገጠር ያሉ ዘመዶች ጋር ሄጄ ተደብቄ ጠፋው። ከዚያስ? ከዚያማ አየር ኃይል ለመግባት ደብረ ዘይት መጣሁና ተመዝግቤ ተፈተንኩ። ሁሉንም አልፌ በምክትል መቶ አለቃ ማዕረግ አየር ወለድ ለመሆን መማር ጀመርኩ። ታዲያ በካምፕ ውስጥ ክርስትናን እንዴት አገኘኸው? ከባድ ነበር። የቀበሌ ሊቀመንበርና የወንጌል ተቃዋሚን ለማሰር ወታደር ልሁን ብዬ የገባሁበት ቦታ ለክርስትና በብዙ እጥፍ ከባድ ነበር። ጌታ በእኔ ላይ ያለው የዘላለም ሀሳብ እንጂ የሚቻል ነገር አልነበረም። እና ስህተቴ ደግሞ ላስተካክለው የምለው ነገር አልነበረም። እና በቃ ዝም አልኩኝ፣ ግራም ገባኝ። ወንጌል በፍቅር እንጂ በመሳሪያ ተሰብኮም አይታወቅምና እያለ እየሳቀ ስለዚህ የምጸልየው እንኳ እኮ ወደ መጸዳጃ ቤት ውስጥ ተደብቄ ነበር። ቢሆንም በዚያው ደግሞ እንደኔው ያሉ አማኞችን አገኘውና ደስ አለኝ። ግን መንገድ ሁሉ ባጭሩ የከበደ ዘመኑም የኮሚኒስቶች ነበርና ከባድ ነበር። እና እነዚህም የጠንቋይ ልጆች ናቸው። ቤታቸው እኮ ገባሁላቸውና እንዴት ነው የምወጣው? ጌታ ሆይ እርዳኝ እል ነበር። በዚህ መሀል ለመኮንንነት ኮርስ ስጀምር እየበረታው መጣሁ። በዚያም ወንጌል ስሰብክ ተገኝቼ አንድ ወር ታሰርኩና ተፈታሁ። የመኮንነት ኮርስ ወሰድክ? ወስደስ ምን አገኘ? በፓራሹት አዘላይ ነበርኩ። ለሰውም ለመስበክ በዚያው የተመቸ ሆነልኝና ሰው በፓራሹት ሲዘል ሕይወቱን ለማዳን ያለው እድል ወሳኝ ስለሆነ በዛች ስለ እኔ መመስከር ትችላለህ የሚል ድምፅ ጌታ አሰማኝና ለማዘልላቸው ጌታን የሕይወትን ጌትነት እየመሰከርኩ የሚቀበሉ ብዙ አገኘው። ምክንያቱም ሰው የመጨረሻው ሰዓት ላይ ለጌታ ራሱን ለመስጠት ይቀለዋል። በዚያው የሚመቱ የሚሞቱም በዘለል ቁጥር የሚሰበኩም አሉ፣ የሚሞቱም አሉ። ይዘላሉ፣ ይወርዳሉ፣ ይሞታሉ። ግን ኮርሱን ለመጨረስ የግድ 5 ጊዜ መዝለል ነበረባቸው። አንተ ምን ያህል ጊዜ ወረድክ? እኔ 40 ጊዜ። ማዕረግ ምን ነበር? ሻምበል ነበርኩ። ስመረቅ ሻምበል ነበርኩ። ታዲያ በዝላይ ዘመን የማትረሳው ነገር አለ? አለ። አንድ ጊዜ ደብረ ዘይት ላይ እያለማመድኩ ሳለ ሌሎችን ጃንጥላ ያልከፈታለና ለመክፈት ደግሞ እጄ አቃተው እና ከታች ይመለከቱኝ የነበሩት ራሽያዎች ጃንጥላህን ክፈት ክፈት እያሉ በማይክራፎን ቢጮሁም አልቻልኩም። በውስጤ ግን መሞቴን ተረዳሁና በኢየሱስ ስም እያልኩ ለመውደቅ 10 ኪሎ ሜትር ብቻ ከመሬት ላይ ሲቀር ሳላውቀው እጄ ወደ ጃንጥላ መጣ። ከፈትኩትና ጌታ ተረፈኝ። እኔ ግን እጄም ሲመጣም እንዴት እንደከፈትኩትም ትዝ አይለኝም። ለሌላ ጊዜም ለወታደር ውሃ ጭነን ስንሄድ አሳጌ የተባለች ከተማ ላይ ሄሊኮፕተራችን ተመታችና ወደቀች፣ ጋየች። እኛ ግን ተርፈናል። ሄሊኮፕተሩ ግን ነደደ። ሌላው ቆቃ እየዋኘሁ ሳለ ዋና ብዙ አልችልም፣ ግን ለስራ ሄጄ ባለ ክፍተት ውስጥ በቦታው አዞ ስላለ መሳሪያዬን ታጥቄ ዝም ብዬ ትንሽ ዋኝ ነበር። እኔ የምልህ መሳሪያ ታጥቆ መዋኘት ግን ለምን አስፈለገ? ምን መሰለሽ፣ በሰዓቱ ወደ ቦታው የሄድኩት ኮሎኔል መንግስቱ ኃይለማርያም የቆቃ ግድብን ለመጎብኘት ስለሚመጡ እኔ ከአየር ወለድ ቢሮ ታዝዤ ነበር የሄድኩት። በመሀል ግን ስራ እስከሚጀመር ለመዝናናት ብለን በቆቃ ሐይቅ ለመዋኘት ስለፈለግን ከጓደኞቼ ጋር ገባን። ቦታው አዞ እንዳለበት ስለሚታወቅ ራሴን ካዞ ለመጠበቅ ነው የታጠቅኩት። ዋና ግን ብዙም አልችልም እንደነገርኩሽ። ታዲያ አዞ እየመጣችና በጅራቷ ጀርባዬን መታኝ ሄደች። ወዲያው ጀርባዬ ደነዘዘ እና በሞተር ጀልባ ላይ ለነበሩት ጓደኞቼ የድረሱልኝ ጥሪ አሰማሁ። ወዲያው ሲመጡ በዚህ መሀል አዞዋ እንደገና በፊት ለፊት የመጣች፣ በዚህ ጊዜ በሽጉጥ መታኋት። ወዲያው አሶች ደሟን ተከትለው የአዞዋን ስጋ መቦርቦርና መብላት ሲጀምሩ እኔ በሞተር ተጭኜ እንደወጣሁ አዞዋ ራሱን ከአሶች ለማዳን ደሙ እየፈሰሰ ወደ ዳር ሲወጣ አገኘንና ገደልናት። መግደል ብቻ መሰለሽ፣ በንዴት ስጋዋን ሁሉ ቆራርጠን በላነው። እኔም ተሸለምኩ፣ ሊበላኝ የነበረውን በላሁት እያልኩ በሳቅ መሳቅ። ከዛስ? ከዛማ በቃ ጌታ ካዞ አስተፍቶ ነው አሁን እንደዚህ የሚያናግረኝ፣ የሚያሰብከኝ፣ የሚያኖረኝ። ደግሞ እኮ ምን ካዞ ብቻ፣ ሌላም የበለጠ ከብዙ ያዳነኝ አለ። እስቲ ንገረኝ። እኔ የምልህ የክርስቶስ ኢየሱስ ገድል ተጽፎ እያነበብኩ መሰለኝና በመገረም እስቲ ቀጥለህ ደግሞ ሌላ ምን ልትነግረኝ ነው አልኩት። የአምላኬ በተለይ ለእኔ ያደረገው እኮ ስነግርሽ ሳወራው ብዬ ባድር አያልቅም። የሚቀጥለውን ብቻ ነግሬሽ ቢበቃስ? አይ ማብቃት ሳይሆን በሕይወት እስካለን እርሱም ታምር ይሰራል፣ አንተም ትናገራለህ፣ እኔ እተርካለሁ። አሁን ግን ለአሁኑ ያሰብከውን ንገረኝ። እሺ ይኸውልሽ በ1980 ዓመተ ምህረት የኤርትራ ጦርነት የተፋፋመበት ሰዓት ነበር። ቀደም ሲል ጌታ እኔን ጀነራል አድርጎኝ እና በኢትዮጵያን እመራልሃለሁ፣ ያን ጊዜ ሰው ሁሉ ወንጌል እንዲሰበክለት ማዘዝ እችላለሁ፣ ኮሚኒዝም ሳይሆን ወንጌል ብቻ ነው ለሰው ልጅ እረፍት ሰጪ መንገድ መሆኑን አውጅልሃለሁ፣ ጠንቋይና ቃልቻን ከኢትዮጵያ ጠራርግልሃለሁ እያልኩኝ በጣም እጸልይና ለምነው ነበር። ታዲያ አንድ ቀን በህልሜ በዚህ መንገድ ብትሄድ ሰውን ትጨርሳለህ፣ አምባገነን ትሆናለህ እንጂ ሰውን ወደ መንግስቴ አታመጣም፣ አያዛልቅም። እኔን ለማገልገል መንገዱ ራስን ለእኔ በመስጠት ነውና ራስህን ሙሉ ለሙሉ ስጠኝ አለኝ። እሺ ስለው እንግዲያው ገድዬ የራሴ ያደርጋለሁ አለኝ። ጌታ ሆይ አትግደለኝ፣ ግን የራስህ አድርገኝ ስለው አይ ካልሞትክ አይሆንም፣ ካልሞትክ የኔ መሆን አትችልም፣ እገልሃለሁ ሲለኝ ነቃሁ። እንግዲህ በዚህ ሰዓት ነው እንግዲህ የመገደሌ ስራ ተጀመረ ማለት እችላለሁ። ጠዋት ስራ ከመግባታችን በፊት በሰልፍ ላይ እንዳለን ከዚህ በታች ስማችሁ የምትጠሩ መኮንኖች ወደ ሰሜን ጦር ግንባር ዛሬ ትሄዳላችሁ የሚል መልእክት ተነበበ። እኔም ከተጠሩት አንዱ ሆንኩኝ። አንድ ጀነራል፣ ሁለት ኮሎኔሎች፣ እኔና ከኔ በታች ያሉት በአስቸኳይ ልንሄድ ጉዞ ተጀመረ። አስመራ ሄድን። አልቤት የተባለው ሰፈር ስፍራ ስንደርስ በስፍራው በሻዕቢያ ለካ ተይዞ ነበር ቀደም ብሎ። ለካ በምስጢር የተሰራ የፖለቲካ ሽኩቻ አሰራር ሆኖ ከእኛ ጋር የነበሩ ጄኔራል ስማቸው ተደብቋል። እሳቸውን ለመምታት ሲፈለግ እኛን ሽፋን ሰጪ ሆነን ነው ሳናቅ ነው የተላክ ነውና ከዚያ ያሳፈረን አውሮፕላን ወዲያው ተመለሰ። እኛን ጥሎ ማለት ነው። እኛ ደግሞ ያለ ውሃ 5 ቀን ቆየን። እንደነገርኩሽ ቦታው በሻዕቢያ ተይዟል። ይህንን ስናቅ ወዲያው ተሰወርንና እንደምንም ተደብቀን ቆይተን ከ5 ቀናት በኋላ በሬዲዮ መገናኘት ተጀመረ። በዚህ በጭንቅ ሰዓት ወደ አምላኬ ስጸልይ በመከራ ቀን እግዚአብሔር ይስማህ የሚለውን የመዝሙረ ዳዊትን ዝማሬ አስታወሰኝና በእውነት በመከራ ጊዜ ስጠራው ጌታ ይሰማኝ። ቃሉ ሕያው አይደለም? ቃሉ ሕያው ሆነና በዚህ በሆነበት በዚህ ጊዜ ጀነራሉ ተነሱና ይቺ ሀገር ከዚህ በኋላ ለእኛ አትሆንም፣ ምንም አትሆነንም፣ ራሳችንን ማጥፋት አለብን አሉ። እኔ ደግሞ የለም ጄኔራል፣ እግዚአብሔር እኮ ሊታደገን ይችላል፣ እባክዎትን ጠብቀው አልኳቸው። አይ ድሮ ያልፈለግነው እግዚአብሔር ዛሬ ብንጠራው እንዴት ይመጣል ብለው ራሳቸውን በዚያው ገደሉ። የራሽያ መኮንኖችም አብረውን የነበሩት ራሳቸውን ገደሉ። ከሁሉ የሚያሳዝነው ደግሞ እኛን ለማዳን ተልኮልን የነበረውን ሄሊኮፕተር ይዞ የነበረው ኮሎኔል በዛብህ ጴጥሮስ ሄሊኮፕተሩ በሻቢያ ተመታ ስትወድቅ እርሱ በዣንጥላ ሲወርድ ተማረከ። ያንን ስንሰማ ነው በጣም ተስፋ የቆረጥነው። ሁሉም ራሳቸውንም የገደሉት ምክንያቱ ደግሞ ጠላት ከማረከን በቁማችን ይጫወትብናል፣ ሳይጫወትብን ራስ እንቅደመው በሚል ነበር። በጣም ያሳዝናል። በዚህ ጊዜ ውስጥ በውሃ ማጣት አፋችን ደርቆ ተዘግቷል። ጆሮአችንም ዓይናችንም ተዳክሟል። እኔም በዚያ ሰዓት አንድ ጸሎት በደከመ ሰውነቴ በውስጤ ጸለይኩ። ጌታ ሆይ እኔ ራሴን አልገልም፣ እባክህ አንተ ግደለኝ። ደግሞ አንተ ተአምር መስራት ልማድህ ነውና በተአምራትህ ከዚህ ብታወጣኝ በዘመኔ ሁሉ ይህንን ያረክልኝን እመሰክርልሃለሁ አልኩትና ጨረስኩ። ወዲያው ጠባቂው ፖሊሴ እና የጀኔራሉም ጠባቂ እናንተ ራሳችሁን አትግደሉ፣ ያለነው ቀይ ባህር አካባቢ ስለሆነ ወደዚያ ሄዳችሁ እጃችሁን ስጡ፣ እኔን እግዚአብሔር እዚሁ ይገለኛል፣ ደህና ሁኑ አልኳቸው። የእኔ ፖሊስ ግን በዚህ ጊዜ አይ እኔ ካንተ አልለይም አለኝና ስሙ ተስፋዬ ከበደ ይባላል። ከዚያማ ቀይ ባህር ደርሰን ውሃ ጠጥተን እንሙት ብለን በእጅ ያለውን ካርታ እያነበብኩ ለመሄድ ሞከርኩ። ብዙም ሳንሄድ ከሩቅ በከባድ መሳሪያ ተመታሁ። ከዚህ በኋላ የሆነውን ታሪክ አላውቀውም። ቀጥዬ የምነግርሽን ሁሉ የነገረችኝ በሰዓቱ አሸዋ ውስጥ ተቀብሬ ያገኘችኝና ያወጣችኝ የሻዕቢያ ሴት ወታደር የነገረችኝ ነው። እንግዲህ ራሴን ያወቅኩት ከ6 ወራት በኋላ ከኮማ ስነቃ ነበር። ለካ እንደተመታው ወደ ላይ ተወርውሬ ስወድቅ እንደ ሞትኩ የተረዳው ፖሊስ አሸዋ ውስጥ ቀብሮኝ ሄደው እጁን ሰጥቶ ኖሯል። በዚያም ለዚህ ሴት ሁኔታውን ነግሯት እጁን ሰጠ። ከዚያማ ለቤተሰቦቼም መርዶ ተነገረ። አክሊሉ ሞተ ብለው ሀዘን ተቀመጡ። መንግስትም ለቤተሰብ ጡረታ አስከበረ። እንግዲህ ያቺ የሻዕቢያ ሴት እንደነገረችኝ ፍሬወይኒ ትባላለች። የሕክምናም ባለሙያ ኖራለች። በሱዳን በበረሃ አሸዋ የለበሰ ነገር ሲታይ ይሄ የተቀበረ መሳሪያ ይሆናልና አሸዋውን አንሱ ብላ መቃብሬን ማለት ነው ሲቆፍሩ ነው ከነ ማዕረግ ልብሴ ወድቃ ያገኘችኝ። ስታይኝ ደግሞ ደም ስሬ እንደሚሰራ ልቤም አየችና ይሄ ለመረጃ ይጠቅመናል ብላ ወደ ሆስፒታል እንድወሰድ አደረገችኝ። ከዚያማ ዓይኔ ውስጥ የሞላውን አሸዋ፣ በጆሮዬ የተጠቀጠቀውን አሸዋ፣ የዋጠኝን ሁሉ አራግፋ ወደ ሕክምና ቦታ በ stretcher አስወስዳኝ በሱዳን አይተዋይ በሚባል ሰፈር በሚገኝ ሆስፒታል ተኛሁ። በጦርነት የተጎዱ የሻዕቢያ ወታደሮች የሚታከሙበት ሆስፒታል ነው። በዚያም ከኤርትራውያን ሐኪሞች ሌላ የአምነስቲ ኢንተርናሽናል ያመጣቸው የጀርመን ሐኪሞችም ነበሩ። ለካ እግሬ ተመቶ ኖሮ አጥንቱ ደቋልና ኤርትራዊው ሐኪም ዶክተር አብርሃም ይቆረጥ ይቆረጥ ሲል፣ ጀርመናዊው ደግሞ አይ ብረት አስገብተን ሊያያዝለት ይችላል ስላለ ብረት ገባልኝ። የምታዩ እግሬ ባለ ብረት ነው። በሳቅ በሳቅ ሁለታችንም በጣም ሳቅንና እኔ ግን የምልሽ ከዛ በኋላ ደግሞ ቀደም ብሎ ግን ሆስፒታል ባስተኙኝ በሶስተኛ ቀን በኮማ ውስጥ እያለሁ ማለት ነው አንድ ራእይ አየሁ። እሺ፣ ይሄ ራእይ ምን መሰለሽ? ከምድር ወደ ሰማይ የተዘረጋ መሰላል ነበር። በዚያም መላእክት ይዘውኝ ይወጡና በዚያ ሌላ ሰማይና ልዩ ልብስ የለበሱና እንደ ከዋክብት የበዙ ሰዎች፣ የጨረቃ ብርሃን አይነት ብርሃን በዙሪያቸው የሚያበራ ብርሃን ያላቸው እኔን እያዩ ቸብ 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 እያደረጉ እያጨበጭቡልኝ ነበር። እኔም ለእኔ ለአንድ ሰው ግን እንዴት እንደዚህ ያጨበጭቡልኛል እያልኩ ስገረም በመካከላቸው እንደ ሊፍት ባለ ነገር ሰንጥቄ እያለፍኩ በመሀላቸው ደግሞ ረዥም ዙፋን አየሁ። የዙፋኑ እግር እንጂ ጫፉ አይታይም ነበር። በዚህ ጊዜ እኔና በዛ ውስጥ አቁመው ከሚወስዱኝ መላእክቶች ጋር በማላውቀው ቋንቋ ሁሉም ይነጋገሩ ነበር።
በዚህ መሀል መልሱት፣ እርሱን መልሱት፣ ጊዜው ገና ነው የሚል ድምፅ ሰማሁ። በዚህ ጊዜ በተቃራኒ ወገን ያለ ሌላ መሰላል ወደ መሬት መውረጃ የሆነ ነበርና በዚያ እንደገና እየተጨበጨበልኝ ወረድኩ። ልክ መሬት ስነካ ነቃሁ። ከህልም ብቻ ሳይሆን ከኮማም ወጣሁ። አጠገቤም ነጭ ጋዋን ያደረገ አበሻ ሐኪም ነበርና በመርፌ ወጋ ወጋ ያደረገኝ ነበርና በጎን ደግሞ ፈረንጅ ሐኪሞች ነበሩ። እነሱ ደግሞ በቃ ሳያቸው በቃ ሲኦል ገባሁ፣ ሲኦል ገባሁ ማለት ነው። ወይኔ አምላኬ፣ ወይኔ አምላኬ፣ በድዬ ነበር ማለት ነው። አላወቅኩም እኮ እግዚአብሔር ወይ ወይኔ እድሌ፣ ወይኔ እድሌ፣ ሲኦል ገባሁ፣ ሲኦል ገባሁ እያልኩ በቃ ምን አለፋሽ ቀደም ብዬ ባየሁት የሰማያት ውበት አሁን ያለሁበት ዘግናኝ ሲኦል ሆነብኝና በጣም መጮህ ቀጠልኩኝ፣ መጮህ ቀጠልኩ። እኔ ስጮህ ፈረንጆቹ ተራ በተራ እየመጡ ያዩኛል፣ የሚሉት ግን አይሰማኝም ነበር። በዚህ መሀል ያቺ ሴት ፍሬዌኒ መጣችና አክሊሉ አለችኝ። ከመታወቂያ ያገኘችውን ስሜን ይዛ ነው። እባክሽ እባክሽ ስለ ወንድ ልጅ አምላክ ግደይኝ አልኳት። እግርና እጄ መታሰሩን በአልጋ ላይ መጠፈሬን ላይ ሳይ ያኔ መማረኬን አወቅኩኝ እና ሲኦልም እንዳልገባው ገባኝ። በመማረኬ ባዝንም ሲኦል ባለመግባቴ ግን ተደሰትኩ። እሷን ግን ባክሽ ግደይኝ አልኳት። ደግሞ ባዝንም ሲኦል ባለመግባቴም እንደገና እየተደሰትኩ ጌታ ሆይ የንስሐ እድል ስለሰጠኝ በጣም አመሰግናለሁ ብዬ ንስሐ ገባሁና መሞቴንም ናፈቅኩት። ደግሞ እንደገና መሞቴን ናፈቅኩት። ከዚያማ ፍሬወይኒ የት እንዳገኘችኝና የት እንዳለው የነገርኩሽን ተረከችልኝ። በሌላ ጊዜ እኔም የኢየሱስ ክርስቶስን ጌታነት አዳኜና አምላኬን መሰከርኩላትና ጌታን ተቀብላ እህቴ ሆነች። በመቀጠልም አንተ አትሞትም፣ መትረፍም ይገርመኛል። አሁንም የሚጠይቁህን እውነቱን ብቻ ተናገር እንዳትዋሽ ብላ ጥላኝ ሄደች። በዚህ ጊዜ ቀጥዬ በሱዳን ሆስፒታል ውስጥ 6 ወር ተኝቼ ስድን 4 ዓመት እዚያው ሀገር እስር ቤት ውስጥ ታሰርኩ። አይተዋይ በሚባል አሁን እሱ የኤርትራና የሱዳን ጠረፍ ነው። ከዚያማ ብዙ ታሪክ አልፎ ከ4 ዓመት በኋላ መፈቻችን ደረሰና ወደ ውጭ ሀገር መሄድ ወይም ወደ ሀገር መመለስ ትፈልጋላችሁ የሚል ምርጫ መጣ። እኔም ወደ ውጭ ለመሄድ ብነሳም ጌታ አይ ገና ታገለግለኛለህና አገርህ ግባ አለኝ። እኔም ታዝዤው አገሬ ገባሁ። ይህ በጣም ባጭሩ ምነግርሽ ታሪክ ነው። የማይነገረው ብዙ ሲሆን በአጠቃላይ ግን በዚያ እስር ቤት ጌታዬ ከእስር አስፈትቶ የሚያኖረኝና የወደፊት ኑሮዬን ሁሉ አገልግሎቴን ሁሉ ምን እንደሚመስል በዛው በእስር ቤት ባለሁበት ጊዜ በግልጽ አሳይቶኛል። እንደውም በዛ ስፍራ የኤርትራ ፕሬዚዳንት ኢሳያስ አፈወርቂ በዚያው በታሰርኩበት ቦታ መጡና አይተውን እናንተ ሞት ተፈርዶባችኋል ብለው ሞት ፈርደውብን ነበር። ፍርዴ ግን ከሰማይ ከሰማያዊ መንግስት የሆነልኝ የታደልኩት እኔ ይኸውልሽ አገሬ ገብቼ ሞቷል ተብለው እርም ያወጡ ቤተሰቦቼን ተገናኝቼ ካንተ አልለይም ብሎ የሞትኩ መስሎት በአሸዋ የቀበረኝ ታማኝ ፖሊሴን አግኝቼ ጌታ ኢየሱሴን መስክሬለት ጌታን ተቀብሎ ወንድሜ ሆኖ እኔም ደግሞ ሚስት አግብቼ ወልጄ ሙሉ ሰው ሆኜ ጌታዬን አገለግለዋለሁ። አቤት እግዚአብሔር እንዴት የሚገርም ታሪክ ነው! እባክህ ለመሆኑ የባለቤት ስም ማን ነው? ወይዘሮ የዙሪያሽ ወርቅ ግዛው ትባላለች። በድሮ ሽመት ማን ትባል ነበር? ሻምበል አክሊሉ ብርሃኑ ይባል ነበር። ወንጌል አክሊሉ እግዚአብሔር አንድ ቀን ብቻ ሳይሆን እግዚአብሔር ብዙ ቀን ብዙ ያደረገለት ሰው ስለሆነ በሌላ ጊዜ ደግሞ ተጨማሪ ጊዜ ወስጄ እንደማቀርብላችሁ ተስፋ አረጋለሁ። እግዚአብሔር ይባርክህ ይህን እድል ስለሰጠኝ ወንጌላዊ አክሊሉ። በዚሁ ዝግጅቴን ጨረስኩኝ። ተመልካቾች እንግዲህ እስካሁን ያነበብኩላችሁ የዚህን የእግዚአብሔር ሰው ታሪክ ነው። በሚቀጥለው ደግሞ ሳምንት የሚቀርብላችሁ ፕሮግራም ላይ ደግሞ በ part 2 ራሱን ጋብዤ አቀርብላችኋለሁ። ስላዳመጠችሁኝ አመሰግናለሁ። ደህና ሰንብቱ።